የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም የአማራ ህዝብ ከለውጡ በፊት የነበረውን እንዲያጣ የተደረገ ህዝብ ነው ሲሉ አቶ ገዱ አንዳርጋቸው ተናገሩ። ጠቅላይ ሚኒስትር አብይ አህመድን አረመኔ ከሚለው ቃል የተሻለ ካለም የሚገልጸው ቂመኛ ሰው ነው ሲሉም አክሏል። አሁን ብልጽግና ፖለቲካ ላይ በአማራ ክልል ተሸንፏል፣ በመላ ሀገሪቱም ነጣቂና ሽፍታ ስርዓት ሆኗልም ብለዋል። ይህንን የተመለከተ መረጃ ይዘናል። ከአዲስ አበባ በቅርብ ርቀት የታገቱ ሶስት ቤተሰቦቻቸውን ለማስለቀቅ የተጠየቁትን ገንዘብ ይዘው የሄዱ ሶስት የቤተሰብ አባላት ራሳቸው መታገታቸውን ከሳምንታት በፊት መዘገባችን ይታወሳል። አሁን ስድስቱም ታጋቾች መገደላቸው ተሰምቷል። ይህንን የተመለከተ መረጃም አለን። የኮሪደር ልማት ለሚለው ዘመቻ ገንዘብ አላዋጣችሁም ብሎ ባንኮችን ያሸገው የክልሉ መንግስት አሁን ደግሞ ለዚሁ ዓላማ የግል ኮሌጆች ገንዘብ እንዲያዋጡ ትዕዛዝ አስተላልፏል። ትዕዛዙን አልቀበልም ያሉትን አራት ኮሌጆችን መዝጋቱም ታውቋል። ተጨማሪውን ይዘናል። የትግራይ ጊዜያዊ አስተዳደር ከክልሉ ችግሮች ይልቅ በፖለቲካ ሽኩቻው ላይ ትኩረት አድርጓል ሲል ተቋሙ ገለጸም። በክልሉ ከሚገኙ አንደኛና ሁለተኛ ደረጃ ትምህርት ቤቶች መካከል 96% የሚሆኑት በጦርነቱ ምክንያት አገልግሎት መስጠት በማይችሉበት ሁኔታ ላይ እንዳሉ ደግሞ አስተዳደሩ አሳውቋል። ሌላኛው መረጃችን ነው። ተመራጩ ፕሬዝደንት ዶናልድ ትራምፕ ካናዳን፣ ግሪንላንድንና የፓናማ ካናልን ወደ አሜሪካ ግዛት ለመጠቅለል ሀሳብና ዛቻን እያንሸራሸሩ ነው። ፖለቲከኞችን በጉዳዩ ላይ ምላሽ መስጠታቸውን ቀጥሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የአማራ ህዝብ ከለውጡ በፊት የነበረውን እንዲያጣ የተደረገ ህዝብ ነው ሲሉ አቶ ገዱ አንዳርጋቸው ተናገሩም። አብይ አህመድን አረመኔ ከሚለው ቃል የተሻለ ቃልም የሚገልጸው ቂመኛ ሰው ነው ሲሉም ተደምጧል። አሁን ብልጽግና ፖለቲካሊ በአማራ ክልል ተሸንፏል፣ በመላ ሀገሪቱም ነጣቂና ሽፍታ ስርዓት ሆኗል ብለዋል። አንጋፋው ፖለቲከኛ ጠቅላይ ሚኒስትሩ ከበተኑት ቲም ለማ ውስጥ አንደኛው አባል ሲሆኑም ዘግይቼ ነው የተረዳሁት የሚሉትንና በእግሩ እንዲጸና ያገለግሉትን ስርዓት ውጭ ሀገር ሆነው ሲተቹም ይሰማሉ። ከወራት በፊት ባሰራጩት ጽሁፍም የቀድሞ አለቃቸው አብይ አህመድን በሰው የሚጫወቱ አረመኔ ሲሉ የገለጿቸውና ሀገር ውስጥ ሆኖም በአማራ ክልል መንግስት ያስገባው ሰራዊት ወደ ካምፑ እንዲገባ በክልሉም አዲስ ጊዜያዊ መንግስት እንዲቋቋም በሚል መጠየቃቸው የሚጠቀሱ ንግግሮች ናቸው። አሁን ከኢትዮ ኒውስ ጋር ባደረጉት ቆይታ ደግሞ የብልጽግናው መንግስት ነጣቂና ሽፍታ መንግስት ነው ሲሉ ገልጸውታል። ሰላም በሁሉም አቅጣጫ የለም፣ ዲሞክራሲ ሞቶ ተቀብሯል። አገዛዙ በፈጣን ሁኔታ ወደ ድህነት እየወረወረን ነው። መንግስቱም ነጣቂ መንግስት ሆኗል። ድህነትን አቅዶ የሚሰራ መንግስት ነው የሚመስለው ሲሉም አሁናዊ የሀገሪቱን ሁኔታ ገልጿል። ህዝቡ ብቻ ሳይሆን መንግስት ነኝ የሚለው አካል ራሱ ታስሯል የሚሉት አቶ ገዱም በአዲስ አበባ እንደዚሁም በክልል ከተሞች ደግሞ በመከላከያ ሰራዊቱ ታጅቦ የሚንቀሳቀስ እስረኛ አገዛዝ ነው ብለውታል። ጠቅላይ ሚኒስትር አብይን ለሰው ያለውን አመለካከት ሳይ አረመኔ ከሚለው ቃል የተሻለም ካለ መጠቀም ያስፈልጋል የሚሉት የቀድሞ አማካሪያቸው በሰዎች ላይ ቂም ይዞ አድጎ ያንን ቂም በሰው ላይ ለመወጣት የሚጥር አድርጌ ነው የምመለከተው ሲሉም አንስተዋል።
አረመኔ ናቸው ጠቅላይ ሚኒስትሩ። ለሰው ያለውን አመለካከት መሰረት አድርጌ ሳየው ይህንን ከማለትም በላይ ሌላ የሚገልጽ ሀሳብ ወይም ቃል ከተገኘ መግለጽ ይቻላል ብዬ ገምታለሁ። በእኔ ትዝብት በሰዎች ላይ በተለይ ጠቅላይ ሚኒስትሩ በሰዎች ላይ ቂም ይዞ ያደገና አሁን ይህን የፖለቲካ ስልጣን በሚያገኝበት ጊዜ ያንን በውስጡ አምቆት ይዞት የኖረውን ቂሙን የሚወጣበት አድርጌ ነው የምመለከተው። አሁን ኢትዮጵያ ውስጥ ባለፉት 5-6 ዓመታት ሰውን መጉዳት በእቅድ ይዞ የሚሰራ መንግስት ነው በስልጣን ሰውን መጉዳት።
በኢህአዴግ ውስጥ የነበሩ ጥንካሬዎችን አጎልብቶ የነበሩትን ችግሮ አርሞ ይሄዳል የሚል እምነትን ይዤ ደግፌው ነበር። ቆይቶ ግን በተለይም ከትግራዩ ጦርነት በኋላ የአማራ ልዩ ኃይልና ፋኖ እንዲጠናከር ነው የምትፈልገው ብለው ፈረጁኝ ወዘተ እያሉም ይቀጥላሉ። የአማራ ህዝብ ከለውጡ በፊት የነበሩት ነገሮች እንዲያጣ እየተደረገ ነው፣ እንኳን ጥያቄዎቹ ሊመለሱ የሚሉት አቶ ገዱም አብይ አህመድና ብልጽግና መከላከያውን ፖሊስ አድርገው ከሚሊሻ ማሳንሰው ህዝቡ ጋር እያዋጉት ይገኛሉ።
የጤና ተቋማት፣ አምቡላንስ፣ ገበያ ላይ ሳይቀር ታጣቂ ቢኖርም ባይኖርም ድሮን የሚጥል መንግስት ሽፍታና አረመኔ ነው ሲሉም አንስተዋል። በአማራ ክልል የሚደረገውን ጦርነት ምክንያታዊነት ሲያብራሩም ህዝቡ እየተዋጋ ያለው ሰላም በሰልፍም በልመናም እንደማይመጣለት መረዳቱን ተከትሎ ነው የሚለውን ይጠቅሳሉ። ከራሱ ህዝብ ጋር የሚዋጋ አንድ መንግስት የተሸነፈ ብቻ ሳይሆን የተዋረደም ነው የሚለውን በማከል
ብልጽግና የሚባለው በስልጣን እስካለ ድረስ የእኔ ህልውና አደጋ ላይ ወድቋል ብሎ ድምዳሜ ላይ የደረሰ ህዝብ ነው። ስለዚህ መወገድ አለበት ብሎ እየሰራ ነው። ብልጽግና politically ተሸንፏል። Politically ብልጽግና militarily ከአብዛኛዎቹ የአማራ ክልል አካባቢዎች ተሸንፏል። በመጀመሪያ ደረጃ ከምታስተዳድረው ህዝብ ጋር ጦርነት መግጠም እኮ ውርደት ነው። በ21ኛው ክፍለ ዘመን፣ በሰለጠነ ዘመን፣ ብዙ ችግሮች በፖለቲካዊ መንገድ ሊፈቱ በሚችሉበት ጊዜ fully ከህዝብ ጋር በተሟላ ሁኔታ ጦርነት መግጠም የሽንፈት ማረጋገጫ።
የመከላከያ ሰራዊቱ ከዚህ ስርዓት መምጣት በፊት የተከበረ ነበር የሚሉት አቶ ገዱ አንዳርጋቸው አሁን ራሱ ህዝቡ እንኳን የሚጠየፈው ሆኗል። ወራሪ ኃይል አለመምጣቱ በጀ እንጂ ሀገሩን የሚከላከለውስ ማን ነው? ለነገሩ የውጭ ወራሪ ሊፈጽማቸው የሚችል ግን ይህ አገዛዝ ያልፈጸመው ነገርስ አለ ወይ በማለትም ጠይቋል። በዚህ ልክ የገለጹትን ይህንን አገዛዝ በዛን ያክል መጠንና ጊዜ የጦርነት ፕሮጀክቶችን ሳይቀር እንዴት ሊደግፉትና ሊያግዙት እንደበቁ ግን አሁንም የተብራራ ምላሽን ሲያቀርቡ አልተደመጡም። ከአዲስ አበባ በቅርብ ርቀት የታገቱ ሶስት ቤተሰቦቻቸውን ለማስለቀቅ የተጠየቁትን ገንዘብ ይዘው የሄዱ ሶስት የቤተሰብ አባላት መታገታቸውን ኢትዮ ፎረም ከሳምንታት በፊት መዘገቡ ይታወሳል። አሁን ስድስቱም ታጋቾች መገደላቸው ታውቋል። ከቢሾፍቱ ቅርብ ርቀት ላይ በምትገኝ ቀበሌ ባሳለፍነው ጥቅምት 16 2017 ከምሽቱ 3 ሰዓት ግድም ማንነታቸው የማይታወቁ ታጣቂዎች ታደለ መከተ፣ አስታጥቀው ተበጀና ጌቱ ፋንታውን የተባሉ ሶስት አርሶ አደሮችን አፍነው ከወሰዱ በኋላም ከቤተሰቦች ጋር በተደረገ ድርድር 100,000 ብር እንዲከፈል ተጠይቆ ነበር። አጋቾቹ የተጠየቀው ገንዘብ ካልተከፈላቸው የያዟቸውን ሰዎች እንደሚገድሉ ካሳወቁና በሚከፈለው ገንዘብ ላይ ከስምምነት ከተደረሰ በኋላም ሶስት ተጨማሪ ቤተሰቦች ገንዘቡን ለመክፈል ከቀናት በኋላ ወደ ተቀጠሩበት ቦታ ማምራታቸውን እነርሱም ታግተው መቅረታቸውን መዘገባችን አይዘነጋም። ይህ ከሆነ ከ2 ወራት በኋላ ባሳለፍነው ታህሳስ 17 2017 ዓ.ም ሁሉም ታጋቾች መገደላቸውን የሚያሳይ መረጃ ለቤተሰብ ደርሷል። ከአንድ ቤተሰብና መንደር ውስጥ ስድስት ሰዎች በአጋቾች ተይዘው ገንዘብ ከተከፈለም በኋላ የተገደሉበትን መሪር ክስተትም ገንዘብ የማይታደግበት ሁኔታ ተፈጠረ ሲሉ አንድ ነዋሪ ለኢትዮ ፎረም ተናግሯል። የብልጽግናው አገዛዝ ወደ ስልጣን ከመጣ ገና በአንድ ዓመቱ የዩኒቨርሲቲ ተማሪዎች እንዲታገቱ በማድረግ ያሰማው የእገታ ዜና አሁን ዕለታዊና እንደ አዲስም የማይነገር እንደ አስደንጋጭም የማይታይ ጉዳይ ሆኗል። የመንግስት የጸጥታ ኃይሎች አግተው እንደሚደራደሩ መንግስታዊ የሰብአዊ መብቶች ኮሚሽን ያረጋገጠ ሲሆን አገዛዙ አጋች ኃይሎችን በዋናነት የሚያሰማራው በአገሪቱ ዋና ከተማ አዲስ አበባ መሆኑም ታውቋል። በሌሎች የሀገሪቱ ክፍሎች ደግሞ አገዛዙ ታጣቂ ኃይሎችን ከማህበረሰቡ ይነጥልልኛል ብሎ በማሰብ ትይዩ አጋች ኃይሎችን ማሰማራቱን እንደ ዋሽንግተን ፖስት ያሉ የመገናኛ ብዙሃን ሲዘግቡትም ቆይቷል። ከዚህ በተጨማሪም የሀገሪቱን ሰላምና ጸጥታ ለማስከበር ባለመቻሉም ጦር መሳሪያ በቀላሉ በሰዎች እጅ እንዲገባም በማድረጉም ስራ አጥነት እንዲስፋፋ በመሆኑም ወጣቶችም ወደ ከፍተኛ ትምህርት ተቋማት እንዳይገቡ በመደረጋቸው በመሰል ፖለቲካዊ የሚሆን ኢኮኖሚያዊ ምክንያቶች የእገታ ተግባርን የሚፈጽሙ ወጣቶችና ኃይሎች እንዲበራከቱ መሆናቸው በተደጋጋሚ ሲነገር የሚሰማ ጉዳይ ነው። በቅርቡ በዓለም አቀፍ ደረጃ ተነባቢ ከሆኑ ሚዲያዎች አንዱ የሆነው ዘ ኢኮኖሚስት የብልጽግናው አገዛዝ እመራታለሁ የሚላት ኢትዮጵያ በጦር መሳሪያ የታገዘ እገታ በመፈጸም ማስለቀቂያ ገንዘብ የሚያስከፍሉ ታጣቂዎች የበዙባት መሆኗን ያትትና ጠቅላይ ሚኒስትሩም ይሁን መንግስታቸው ግን ስለ ጉዳዩ ምንም አይናገሩም ብሎት ነበር። እንዲህ ባለ መልኩ መንግስትም የሚሳተፍበት የእገታ ዜና በአዲስ አበባ ዙሪያ ባሉ ከተሞችና ቦታዎችም የተለመደ ሲሆን ከዋና ከተማዋ እስከ 50 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ የታገቱ ቤተሰቦቻቸውን ለማስለቀቅ የተጠየቁትን ገንዘብ ይዘው የሄዱ ሰዎችም ከታገቱ በኋላ ተገድሏል።
የኮሪደር ልማት ለሚለው የማፍረስ ዘመቻ ገንዘብ አላዋጣችሁም ብሎ ባንኮችን ያሸገው የክልሉ መንግስት አሁን ደግሞ ለዚሁ ዓላማ ገንዘብ የግል ኮሌጆች እንዲያዋጡ ትዕዛዝ አስተላልፏል። ትዕዛዝን አልቀበሉም ያሉ አራት ኮሌጆች መዘጋታቸውም ተሰምቷል። ባንኮቹ ለኮሪደር ልማት ባለማዋጣታቸው ታሸጉ የሚለው የመገናኛ ብዙሃን አስደንግጦት የነበረው የሐረሪ ክልል መንግስት በኮሌጆቹ ላይ ግን አዲስ ስልትን ተከትሏል። የብልጽግናው መንግስት ባለስልጣናት በጠቅላይ ሚኒስትሩ ሀሳብ አመንጭነት እያሉ የሚያወድሱትና በአንድ ሰው ፍላጎት ትዕዛዝና እቅድ የእግረኛና የብስክሌተኛ መንገድን ለመጨመር በሚል እየፈረሱ ባሉ ከተሞች የህዝብን ኢኮኖሚያዊና ማህበራዊ ቀውስን እያባባሱ ነው የሚለው በየዕለቱ የሚነገር ነው። የበርካታ ድርጅቶችን መስሪያ ቤቶቻቸውን ለስራ ያቆሟቸውን ማሽኖችና መስሪያዎቻቸውን ያፈራረሰውና አያሌ ዜጎችን ከስራ ያፈናቀለው ይህ መርሃ ግብር ያለ ጨረታ በአንድ ሰው መመሪያ የሚካሄድም ዘመቻ ነው። ከቅርብ ጊዜያት ወዲህ ደግሞ ገንዘብ የማያዋጡ ተቋማት እንደ ጠላት መቆጠር ተጀምሯል። በቅርቡ በሐረሪ ክልል ለኮሪደር ልማት ገንዘብ አላዋጣችሁም የተባሉ ባንኮች ታሽገው ዜጎች የመገልገል መብታቸው ለቀናት ተገድቦ እንደነበር አይዘነጋም። ከዛው ከሐረር ከተማ የተሰማው ተጨማሪ መረጃ ደግሞ የግል ኮሌጆች ለተመሳሳይ ዓላማ ገንዘብ እንዲያዋጡ ተጠይቀው ለመክፈል ፈቃደኛ ባለመሆናቸው እንደተዘጋባቸው ነው። አራት ኮሌጆች እስካሁን መዘጋታቸውን ኢትዮ ፎረም ከክልሉ መንግስት ባገኘው መረጃ ተረድቷል። ወሊፍ፣ አፍረንቀሎ፣ አዋሽ ቫሊና ሪፍት ቫሊ የተባሉት የግል ኮሌጆች እንዲዘጉ ከተደረጉት መካከልም ይጠቀሳሉ። ኮሌጆቹ እንዲዘጉ ምክንያት ተደርጎ በደብዳቤ የተሰጣቸው ግን የሚሰጡት ስልጠናና ትምህርት የክልሉን ችግር የሚፈታ አይደለም የሚል እንደሆነም ኢትዮ ፎረም የተመለከታቸውና በዚህ ምስሉ ላይ የሚታዩት ደብዳቤዎች ያሳያሉ። ከፌዴራል የትምህርት ጥራትና ቁጥጥር ኤጀንሲ በተሰጣቸው የከፍተኛ ትምህርት የማስተማር እውቅናና ፍቃድ የሚንቀሳቀሱት ኮሌጆቹም የክልሉ መንግስት የሚዘጋበት አመክንዮ ባይኖርም ለኮሪደር ልማቱ ገንዘብ አለማዋጣታቸው ግን ለመዘጋት ዳርጓቸዋል ተብሏል። በከተማ የሚገኙት ባንኮች መታሸግ በመገናኛ ብዙሃን መዘገቡን ያልወደደው የክልሉ መንግስት ለኮሌጆቹ ግን ልዩ ስልትን ቀይሯል ሲሉ ምንጮቹ ገልጿል። ባንኮቹ ለኮሪደር ልማት በሚል ገንዘብ እንዲያዋጡ የተጠየቁት በደብዳቤ ሲሆን ኮሌጆቹ ግን ገንዘቡን እንዲከፍሉ የታዘዙት በቃል በተሰጠ መመሪያ ነው ሲሉም ክልሉ ቀየረው ስለተባለው ስልት አብራርቷል። ይህንን የቃል ትዕዛዝ ለኮሌጆቹ የሰጡት የተለያዩ ኃላፊዎች ሲሆኑም የሐረሪ ክልል በሰላምና ጸጥታ አስተዳደር ቢሮ ኃላፊ የሆኑት አቶ ቶፊቅ መሐመድ፣ የክልሉ ጠቅላይ አቃቤ ሕግ ኃላፊ አቶ አዮብ አህመድ፣ የክልሉ ፖሊስ ኮሚሽነር አቶ ረምዛ ስልጣንና የፕሬዝዳንት ጽህፈት ቤት ኃላፊው አቶ ጀሚ መሐመድ ትዕዛዙን ካስተላለፉ ባለስልጣናት መካከል እንደሚጠቀሱም ሰምተናል። ለሁሉም ኮሌጆች በአካል በመሄድ ትዕዛዙን ማስተላለፍ ያስፈለጋቸው ልክ እንደ ባንኮቹ በደብዳቤ የሚጠየቅ ከሆነ ለሚዲያ ይወጣል በሚል ምክንያት በአካል 2 ሚሊዮንን በ15 ቀናት ውስጥ ገቢ እንዲያደርጉ ተነግሯቸዋል ተብሏል። በተሰጣቸው ጊዜ ውስጥ ገቢ ያላደረጉ መዘጋታቸውን የገለጹት ምንጮቹም ይህንኑ ቅሬታቸውን ይዘው የክልሉ ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ኃላፊ ወደ ሆኑት ወደ ወይዘሮ ነቢላ ማሀዲን ቢጠይቁም በተሰጣችሁ ጊዜ ውስጥ ለኮሪደር ልማቱ ገንዘብ አላዋጣችሁም የሚል ምላሽ መስጠታቸው ተሰምቷል። በቀጣይም በክልሉ ከተሞች ላይ ያሉ ሆቴሎችና መዝናኛ ቦታዎች በክልሉ ቱሪዝም ቢሮ በኩል ተመሳሳይ የክፍያ ግዳጅ ይጠብቃቸዋል ነው የተባለው። የብልጽግናው መንግስት የኮሪደር ልማት በሚለው ዘመቻም ከመሰል ለትርፍ ከተቋቋሙ የፋይናንስና የትምህርት ተቋማት ብቻ ሳይሆን ከራሳቸው ከተፈናቃዮችም ገንዘብ እንደሚያሰባስብ መዘገባችንም አይዘነጋም። ከአዲስ አበባ፣ ጉለሌ፣ የካና አራዳ ክፍለ ከተሞች ተፈናቃዮች ቤታቸው የሚፈርስበትን ገንዘብ እንዲከፍሉና ሲፈናቀሉ የሚሰፍሩበትን ቦታ ለማጽዳት ብር እንዲያዋጡ እየተደረጉ ስለመሆናቸውም እንደዚሁም። የትግራይ ጊዜያዊ አስተዳደር ከክልሉ ችግር ይልቅ በፖለቲካ ሽኩቻው ላይ ትኩረት አድርጓል ሲል ተቋሙ ገለጸም። በክልሉ ከሚገኙ የአንደኛና ሁለተኛ ደረጃ ትምህርት ቤቶች መካከል 96% የሚሆኑት በጦርነቱ ምክንያት አገልግሎት መስጠት በማይችሉበት ሁኔታ ላይ እንዳሉ ደግሞ አስተዳደሩ አሳውቋል። የትግራይ ክልል ጊዜያዊ አስተዳደር የወጣቱን የስራ አጥነት ችግር ከመቅረፍ ይልቅ በፖለቲካው ሽኩቻ ላይ ትኩረቱን አድርጓል ሲል የወቀሰው ቅድሚያ ለሰብአዊ መብት ኢትዮጵያ የሲቪል ተቋም ነው። በእርግጥ በክልሉ ለሁለት የተከፈለው የፖለቲካ ኃይል የየዕለት ተግባሩ መካሰስ ከዛም ምልጃ 4 ኪሎ ደጅ መጥናት ከሆነ ሰነባብቷል። አሁን አሁን የፕሪቶሪያው የሰላም ስምምነት አፈጻጸም ከአጀንዳነት ደረጃ ወርዶም ውንጀላ፣ ሹምሽርና ስብሰባ ዋነኛ መገለጫዎቻቸውም ሆኗል። የቅድሚያ ሰብአዊ መብቶች ለኢትዮጵያ ምክትል ፕሬዚደንትም በሀገሪቱ የስራ አጥነት ችግር ከፍተኛ መሆኑን አንስተው የትግራይ ግን እጅግ የከፋ ነው ይላሉ። ይህንን ችግር ለመቅረፍም የጊዜያዊ አስተዳደሩ በርካታ ስራዎችን መስራት ሲጠበቅበት በውስጥ ፖለቲካዊ ሽኩቻ ውስጥ ተጠምዷል ሲሉ ወቀሳቸው ለአሃዱ አሰምተዋል። በቅርቡ የትግራይ ወጣቶች ማህበር እንዳሳወቀው ከሆነ በክልሉ ስራ ያላቸው ወጣቶች ከ20% ያነሱ ናቸው። ይህ በእንዲህ እንዳለ በትግራይ ክልል ከሚገኙ የአንደኛና ሁለተኛ ደረጃ ትምህርት ቤቶች መካከል 96% የሚሆኑት በጦርነቱ ምክንያት አገልግሎት መስጠት በማይችሉበት ሁኔታ ላይ እንደሚገኙ የክልሉ ትምህርት ቢሮ አሳውቋል። በጦርነቱ ምክንያት ጉዳት የደረሰባቸው የትምህርት ተቋማት መልሶ ለመገንባትና የተለያዩ የመሰረተ ልማቶችን ለማሟላትም የበጀት እጥረት ማጋጠሙን ገልጿል። የ17 ወራት ደሞዝ ያልተከፈላቸው በክልሉ የሚገኙ መምህራን ጦርነቱ ካስከተለባቸው የስነ ልቦና ችግር እንዲላቀቁ አለመሰራቱ ሲነገር፣ ከ14 ሺህ የሚልቁ መምህራን ደግሞ መጥፋታቸው መገለጹ የሚታወስ ነው። የክልሉ ትምህርት ቢሮ በህዳር 2017 ባወጣው ሪፖርት በትግራይ ክልል ከ1.24 ሚሊዮን በላይ ትምህርት ቤት መግባት የነበረባቸው ህጻናት ከትምህርት ገበታ ውጭ መሆናቸውን ማሳወቁም ይታወሳል። ተመራጩ ፕሬዚደንት ዶናልድ ትራምፕ ካናዳን፣ ግሪንላንድ እና የፓናማ ካናልን ወደ አሜሪካ ግዛትነት የመጠቅለል ሀሳብና ዛቻን እየገለጹ ናቸው። ይኸው ሀሳባቸው ደግሞ ከየሀገራቱ ተቃውሞና ግራ መጋባትን አስተናግዷል። የፖለቲካ ተንታኞች ይህንኑ ቃላቸውን እንደ ጸብ አጫሪነት አሊያም እንደ መደራደሪያ መሳሪያነት እየተጠቀሙት ሊሆን ይችላል ሲሉ ይጠቁማሉ። ዶናልድ ትራምፕ ሰሞኑን የአሜሪካን ግዛት የማስፋፋት ሀሳባቸውን ደጋግመው ሲገልጹ ነው የተደመጡት። ካናዳ፣ ፓናማ ካናልና ግሪንላንድ ደግሞ የእስካሁን ኢላማዎቻቸው ሆኗል። ይኸው ዛቻና ማስፈራሪያ አሁን የተጀመረም አልነበረም። በመጀመሪያው የፕሬዝደንትነት ጊዜ ግሪንላንድን ከዴንማርክ ላይ ለመግዛት ሀሳብ አቅርበው ነበር። ይህንኑ ሀሳባቸውን ዳግም እንዲያንሰራራ ያደረጉት ደግሞ በዴንማርክ የአሜሪካ አምባሳደርን በሾሙበት ዕለት ነው። ለአሜሪካ ብሔራዊ ደህንነትና ዓለም አቀፍ ነጻነት አሜሪካ የግሪንላንድን ባለቤትነት ማረጋገጧም የማያወላዳ አስፈላጊ ነገር ነው ብሏል። የግሪንላንዱ ጠቅላይ ሚኒስትር ደግሞ ግሪንላንድ የእኛ ናት፣ ለሽያጭ አልቀረበችም፣ መቼም አትቀርብም በማለት ነው ምላሽ የሰጡት። ዶናልድ ትራምፕ ቀጣዩ ኢላማ ደግሞ ካናዳ ናት። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ እንደ ሀገር መሪ ሳይሆን ልክ እንደ ሌሎች የአሜሪካ ግዛቶች ገዢ አድርገው የጠሯቸው ዶናልድ ትራምፕ ካናዳንም እንዳንዱ የአሜሪካ ግዛት ማሰብ ጀምረዋል። በርካታ ካናዳውያን ካናዳ የአሜሪካ 51ኛ ግዛት እንድትሆን ይፈልጋሉ። ይሄም ግሩም ሀሳብ ነው ሲሉ ነው የገለጹት። በርካታ ሀገራት በትራምፕ የስልጣን ዘመን ከአሜሪካ ጋር የሚኖራቸው ግንኙነት ያስጨንቃቸዋል። የፖለቲካ ተንታኙ ኤሪካም የዶናልድ ትራምፕ የተስፋፊነት ሀሳብ የተንጸባረቀበት የሰሞኑ መልእክት የሚያረጋጋ ሳይሆን ይበልጥ ውጥረትን የሚያሰፋ ነው ይላሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።